የየዘመን ታሪኮች በተለያዩ መንገዶች ተቀምጠው ለዛሬ ድልድይ ሆኖ ያሻገረውን የትላንት እውነት ይነግሩናል። ታሪክን በምስል የሚሰንደው ስነ ስዕል ደግሞ ሌላኛው መንገሪያ መንገድ ነው። አለ የስነ ጥበብና ዲዛይን ትምህርት ቤት ከምስረታው ጀምሮ ዛሬ ድረስ በርካታ የስዕል ጥበብ ስራዎችን በውስጡ ይዟል። የቀድሞ ተማሪዎቹ የሀገርን ታሪክ በተለይ ደግሞ የጀግንነት፣ የድልና የነጻነት ስዕሎችን እነሱ በኖሩበትና ባዩት ሁነት ላይ ተመስርተው ሰርተዋቸዋል። በዚህ ሳምንት ደግሞ በትምህርት ቤቱ ግቢ ውስጥ ለእይታ በቅተዋል። ዛሬ ሀገራችን ያለችበትን ወቅታዊ ሁኔታ ለማሳየት፣ የጽናትና የአይበገሬነት መንፈስን ለማበርታት ከነበሩበት ቦታ ተመርጠው ለተመልካቾች እንዲታዩ ክፍት ሆነዋል።
አሁን የምታዩቸው በርካታ ስዕሎች የትምህርት ቤቱ ነባር ስብስቦች ናቸው። ከተወሰኑት በስተቀር ብዙዎቹ ለእይታ ቀርበው አያውቁ። አለ የስነ ጥበብና ዲዛይን ትምህርት ቤት በርካታ የስነ ጥበብ ስብስቦች አሉት፣ ውጤት ስብስቦች አሉት። ከነዛ መካከል በኢትዮጵያ የአርበኝነት ታሪክ ውስጥ ወይም በኢትዮጵያ የተጋድሎና የድል ታሪክ ላይ ያተኮሩ ስዕሎችን ነው መርጠን ለእይታ ያበቃ ነው። ይህንን መርጦ ለእይታ ማብቃት ያስፈለገው እንግዲህ እንደምታውቁት ወቅቱ አገሪቷ ያለችበት ሁኔታን መሰረት ያደረገ ነው። በየዘመናት፣ በየጊዜው፣ በየወቅቱ ሀገር የተለያየ ፈተና ይገጥማታል። እዚህ ሀገሬው ሀገሩን ለመጠበቅ ይጋደላል፣ መስዋዕትነት ይከፍላል። እዚህ ይሄንን የመስዋዕትነት ታሪክ፣ በዛ መስዋዕትነት ደግሞ የተገኙ ድሎችን የተመለከቱ ወይም ያበሰሩ ስዕሎችን ነው ለእይታ ማብቃት የፈለግ ነው። ዓላማው አሁን የገጠመን ችግር ድሮ ከገጠመን ችግር የተለየ አይደለም። ሁልጊዜ የውስጥም የውጭም ግፊት ይገጥመናል። የሀገር ሕልውናን የሚገዳደሩ የታሪክ አጋጣሚዎች ብርቃችን አይደሉም። ስለዚህ ጸንታችሁ ቁሙ። የማናሸንፈው የማንወጣው ዳገት የለም። ዛሬ ያለነው ትናንት በተከፈለ ዋጋ ነው። ነገ ደግሞ የምንኖረው ዛሬ በምንከፍለው መስዋዕትነት ነው ለማለት ታስቦ የተዘጋጀ ትርኢት ነው።
ኢትዮጵያ በታሪኳ በተለይ ከመካከለኛው ዘመን ጀምሮ ያሳለፋቻቸውን የጦርነት ታሪክ የሚተርኩ ስዕሎች ናቸው እና የስዕል ጥበብ ትውፊቷን የትራዲሽኑን ሁሉ የሚያሳይ ነው። በጊዜ ንጣፍ ውስጥ ያለውን የዘመን ምንድን ነው የሚባለው፣ በተለያየ የዘመን ምዕራፍ ውስጥ የነበረውን የአገሪቱን የፓትሪዮቲዝም፣ ይሄ ምንድን ነው፣ የአርበኝነት ተጋድሎ የሚያሳዩ ስዕሎች ናቸው ብዙዎቹ። እና ዛሬ ላይ ደግሞ ሀገር ካለችበት ወቅታዊ ሁኔታ አንጻር ስታየው እንዲህ አይነት ስዕሎች መዘጋጀታቸው፣ ይሄ የስዕል ኤግዚቢሽን መከፈቱ ኢትዮጵያውን ከገባችበት አጣብቂኝ ውስጥ፣ ከገባችበት የህልውና አደጋ ውስጥ ጋር ተያይዞ በተለይ ትውልዱ ምን ተከፍሎባት ይቺ ሀገር እዚህ እንደደረሰች ትምህርት ያገኝበታል።
በእነዚህ የ65 ዓመታት ጉዞ ውስጥ ወይም የ64 ዓመታት ጉዞ ውስጥ ሰዓሊያን ትልልቅ ታሪካዊ ሁነቶችን ርዕሰ ነገር እያደረጉ ይሰራሉ። ለምሳሌ መተማ ጦርነት፣ የአፄ ዮሐንስ፣ የዶገሊ፣ የአሉላ አባነጋ፣ የአጼ ቴዎድሮስ የመቅደላ፣ የአድዋ፣ የማይጨው፣ የካራማራ የመሰለው ሁሉ በእነዚህ ስብስቦች ውስጥ ድሉም ከተጋድሎ ተጋምዶ የቀረበበት ነው። እንግዲህ ሰዎች ርዕሰ ነገሩን መርጠው ወደኋላ ሄደው የኢትዮጵያን ታሪክ የሚዳስሱባቸው ስዕሎች አሉ። Latest የሆነው ደግሞ አሁን ዘመነኛ የሆነው የ information ዘመን ላይም ያተኮሩ ስዕሎች ተሰርተዋል። የአጼ ኃይለ ሥላሴ ዘመን ላይ የተሰሩ ስዕሎች የራሳቸው ጠባይና የአወካከል ስልት አላቸው። በደርግ ዘመን በጣም patriotism ገናና የነበረበት ነበር። በዘመነ ኢህአዴግም የራሱ የስነ ጥበብ አቅጣጫና አስተሳሰብ የነበረበት፣ specially daily genre፣ ዕለታዊ ዘወትራዊ የዕለት ተዕለት ህይወት ብቻ ትኩረት የነበረበት ጊዜ ነው። በዛ ውስጥ ግን እያመለጡ አገራዊ ጉዳዮች አሳሳቢ የሆኑባቸው ሰዓሊያን የሳሏቸው ስዕሎችም በዚህ ውስጥ ተካተዋል እና ብዙ ጉዳዮች የያዘ ኤግዚቢሽን ነው።
ታሪክን ታሪክ የሚያሰኘው በማስረጃ ተደግፎ የሚነገርና የሚጻፍ መሆኑ ነው። ያለ ማስረጃ የሚነገር ታሪክ ታሪክ አይደለም፣ ወይም ሙት ነው። ሕይወት የሌለው ወይም ነፍስ የሌለው ስጋ ማለት በድን ማለት ነው። በሀገራችን ብዙ ጊዜ በታሪክ ላይ ያሉ ግጭቶች ከዚህ ጋር የሚገናኙ ናቸው። ታሪክን ያለ ማስረጃ መጠቀም የሚለው ነው። ስለዚህ አሁን ታሪክ ተጨባጭ በሆነ መልኩ እንዲገለጽና እንዲነገር የሚያደርገው ስዕል ነው። ስለዚህ ታሪክ ይሄ የምናየው የስዕል ውጤት የትናንቱ ታሪክ ተጨባጭ በሆነ መልኩ ለትውልድ እንደ ማስረጃ ሆኖ የቀረበ ትልቅ ማሳያ ስለሆነ ስዕሎች ከትናንት እስከ ዛሬ በጣም ትልቅ ፋይዳ አላቸው። ታሪክን ጠብቆ ለማቆየት ብቻ ሳይሆን፣ ለማሸጋገር ብቻ ሳይሆን፣ ያለው ትውልድ ደግሞ ወደ ኋላ ተመልክቶ ከታሪክ ምን መማር እንዳለበት በተግባር በሚታይ ነገር የሚገልጹ ስለሆነ ፋይዳቸው ከዚህ አንጻር በጣም ጉልህ ነው ብዬ አስባለሁ።
መረጃና ዳቦ ነው በጊዜው ርዕሱ። እንግዲህ መረጃና ዳቦ እንደምታውቂው መረጃ ኢኮኖሚን፣ I mean ዳቦ ኢኮኖሚን directly የሚያመለክት ነው። የኢኮኖሚ የበላይነት ብዙ ጊዜ በገናናው ዓለም የኃይል የበላይነት ያመጣል። በኢኮኖሚ ደካማ የሆኑ ሀገራት እና ሕዝቦች በኢኮኖሚ የበላይነት ባላቸው ሀገራት dictate ይደረጋሉ። ስለዚህ ይሄ dictate መደረግ ወይም የኃይል የበላይነቱ ሲፈጠር አብሮ የትርክት የበላይነት፣ የ narration የበላይነት ያስከትላል። የ narration የበላይነት እንዲመጣ instrument ሆነው፣ መሳሪያ ሆነው የሚያገለግሉት ደግሞ ሚዲያዎች ናቸው። ስለዚህ ሚዲያዎች የዳቦ የበታችነት ወይም የዳቦ ረሃብ ያላቸውን ህዝቦች በአዲስ ትርክት ለምዕራቡ ዓለም የሚያገለግሉ ሀገራትና ህዝቦች፣ ለምዕራቡ ዓለም የሚያገለግሉ የፖለቲካ scenario ወይም የፖለቲካ ባህል መፍጠር ነው ግባቸው። ስለዚህ ከዚህ አንጻር የፈረሱ ሀገራትን እንደ ምሳሌ ወስዶ በመሪዎች አሁን የቱኒዚያን፣ የሊቢያን፣ የዩጎዝላቪያን፣ የየመኒን እንዲህ የመሳሰሉ በጊዜው እኔ ተማሪ በነበርኩበት ጊዜ የነበሩ turmoil ኦችን እንደ ምሳሌ፣ እንደ ትዕምርት በመውሰድ የምዕራቡን ዓለም የሚዲያ የበላይነትና የትርክት ስትራቴጂና ስልት የተመለከተ ስዕል የሳልኩበት ነው። እና አጋጣሚ ይህንን ኤግዚቢሽን ያዘጋጀው ኮሚቴ የትምህርት ቤቱን ስብስቦች ሲፈልግ ካሁኑ የሀገራችን ሁኔታ ጋር በጣም ቀጥታ ዝምድና ያለው የሚፈበረኩ መረጃዎችን ሁኔታ እያየን ነው። ሲኤንኤን፣ የቢቢሲን፣ የሌሎችንም፣ የአልጀዚራን፣ የሌሎችን ሀገራት በፍጹም በሬ የወለደ የመረጃ ጋጋታ ሀገራችን ላይ እያስከተለ ያለውን ጫና እያየን ነው እንግዲህ እንደምታዩት። እና ከዛ አንጻር የዛሬ አስራ ምናምን ዓመት የተሰራ ስራ ለዛሬ ይሰራል።
ብዙ ነገሮችን የሚዳስስ ነው። አርበኝነት ከትናንት እስከ ዛሬ ምን እንደሚመስል በጉልህ የሚያመለክት ስለሆነ ወቅታዊ የሆነ፣ ለጊዜው ተገቢ የሆነ፣ ወሳኝ እንደሆነ ተረድቻለሁ።
በተጋድሎው ሰበብ ወይም ምክንያት በተገኘ ድል ነው አሁን ዛሬ ቆመን ይህንን ንግግር የምናደርገው አገር ስላለ ነው። ስለዚህ አሁንም ያለን ህዝቦች እና ሰዎች ወይም ትውልዶች ነገ ሀገራችን ተሻግራ ልጆቻችን እንደዚህ ቆመው እንዲያወሩ ተመሳሳይ መስዋዕትነት፣ ተመሳሳይ ድል፣ ተመሳሳይ ገድል መፈጸም አለብን።
ምናልባት ትናንት የነበረው የመስዋዕትነት ትግል ከውጭ የመጣን ኃይል አገርን ላለማስደፈር የተከፈለ የህይወት መስዋዕትነት ነበረ እና በጦር ግንባር ብቻ የሚገለጽ መስዋዕትነት ነበረ። የአሁኑ መስዋዕትነት ደግሞ ዘርፈ ብዙ ነው። በጦር ግንባር ብቻ ሳይሆን በዲፕሎማሲውም፣ በሚዲያውም እና መሰል በሆኑ ነገሮችም ከፍተኛ ጥቃት እያስተናገደች ትገኛለች ኢትዮጵያ።
ስነ ጥበብ አንዳንድ ጊዜ ተሻግሮ የሌለበትን ዘመን ያያል ይባላል እና ልክ እኔ እንደ ሌላ ሰው ስራ ነው ያየሁት፣ እንደ እኔ ስራ አይደለም። እንደ ሌላ ሰው ስራ በጣም የሚገርም ነው፣ ትኩስ ነው። አሁን ድረስ የሚፋጅ ትኩስ ጽንሰ ሀሳብ ነው። ወደፊትም I think የሚቀጥል ነው። ያንን ያላወቅንበት እንጂ እያንዳንዱ ሚዲያ ለአገሩ interest፣ ለሀገሩና ለሀገሬው ጥቅምና ፍላጎት የሚሰራ፣ ለያውም እንዳልኩሽ ቅድም በሬ ወለደ ብሎ ለአገሩ ጥቅም የሚሰራ ነው። እኛ እንድናስብበት በምን ሁኔታ ላይ በእጃችን በያዝነው ስልክ ለሀገር የሚረባ ስራ ነው የምንሰራው ወይስ ሀገር የሚያጠፋ ስራ ነው የምንሰራው? ስለዚህ ይህንን ያሳስባል። እዚህ tool ኦቻችን በሙሉ፣ instrument ኦቻችን፣ የምንገለገልባቸው ነገሮች ሁሉ ከኛ ግላዊ ፍላጎት ይልቅ የሀገር ፍላጎት እንዲያገለግሉ ያሳስባል ብዬ አስባለሁ።
አዲሱ ትውልድ አንድ ብሔራዊ ትልቅ እየተገነባ ያለውን የመከላከያ ሰራዊታችን ላይ ትውልዱ መቀላቀል አለበት። አገሩን ምን ተከፍሎላት እዚህ እንደደረሰች ከዚህ ትምህርት አግኝቶ የዛ አካል የሚሆንበትን መንገድ ነው እኔ የማስተላልፈው። በቃ ማለት ፊት ለፊታችን ብዙ አደጋዎች አሉብን። ይቺ ሀገር ድንገትም አንዳንዴ ያው ኢትዮጵያዊነትን ለመመስረት ከአፍሪካዊነት ጋር ተያይዞ ብዙ ነገር ተከፍሎ ነው እዚህ ሀገር እቺ ሀገር እዚህ የደረሰችው። አፍሪካዊነትንም ታያለሽ። አብዛኛው የአፍሪካውያን የሚጠቀሙበትን ባንዲራ ዝም ብሎ የመጣ አይደለም። ከአድዋ ድል ጋር ተያይዞ ብዙ የጥቁሮች የመጀመሪያ ድልም ነው እና ብዙ ነገር ታገኛለሽ እዚህ ስዕሉ ላይ።
ከዛ ተነስተን ኢትዮጵያ የምትባለው ሀገር እና ኢትዮጵያዊነት ስሜት፣ አፍሪካዊነት ስሜት ብዙ ተከፍሎበት ነው እዚህ የደረሰው። አሁንም ይህንን ለማፍረስ በሚደረገው ሂደት ውስጥ በቀላሉ የማይሆን ነገር ነው። ብዙ የሚያስከፍል ነገር አለ። ድንገትም ሶስተኛው የዓለም ጦርነት በእኛ ጣጣ እንዳይመጣ ሁሉ እሰጋለሁ እኔ፣ እስከዛ ድረስ ነው። ምክንያቱም ለዚች ሀገር ብዙ የሚከፍሉ ሌሎች ሀገሮችም አሉ።
በአደገው ዓለም የአንድን ሀገር ታላቅነት ለማወቅ እና ለመለካት መጀመሪያ እይታዊ ጥበብ visual art፣ ስዕል ሙዚየሞቻቸው ይጠየቃሉ። ሁለተኛው ስነ ጽሁፋዊ ስራዎቻቸው፣ ስነ ጽሁፋዊ ኪኖች ይጠየቃሉ። ማን ነው ትልልቅ poet ኦቻችሁ፣ ገጣሚዎቻችሁ፣ novelist ኦቻችሁ ይባላል። Painter ኣችሁ፣ sculptor፣ ቀራጺው ማን ነው ይባላል። ማን ነው ትልቁ የሙዚቃ ደራሲ፣ ትልቁ አቀንቃኛችሁ ማን ነው ይባላል። እነሱን ያዳምጣሉ ሰዎች፣ እነሱን collect ያደርጋሉ። ስለዚህ እነሱን በማየት የፈረንሳይን፣ የእንግሊዝን፣ የስፔንን፣ የጣሊያንን ታላቅነት ሰዎች ያውቃሉ። እዚህም ሀገር ሲመጣ የከተማው infrastructure አይደለም ማዕከላዊ ጉዳይ፣ እነዚህ የጥበብ ዘርፎች ናቸው ማዕከላዊ ጉዳይ። ለዚህ የስነ ጥበብ ነገር፣ ስነ ስዕል በዚህ ጉዳይ ምን አለ ቢባል ይሄን አለ፣ ይሄን ብሏል፣ እንደዚህ አስቧል፣ እንደዚህ ተርጉሟል፣ እንደዚህ ተንትኗል ይባላል እና ትልቅ አገራዊ ፋይዳ ያለው area ነው። በተለየ ትኩረት ልንጠብቀው፣ ልንሰራበት፣ ልንደጉመው የሚገባ area ነው። ልጆቻችን አሁን ያሉ active ተማሪዎች ለምሳሌ አሁን የሚሆነው በሀገራችን የገጠማት ችግር ያሳስባቸዋል። ዜጎች ናቸው። የዚህ ችግር ተካፋዮች ናቸው። የድሉም የተጋድሎም ተካፋዮች ናቸው። በዚህ ምክንያት ሊዘፍኑ አይችሉም። ለምሳሌ ሊጽፉ አይችሉም። ሰዓሊዎች ስለሆኑ ይስሉታል፣ በእይታዊ ጥበብ ይተረጉሙታል፣ ታሪክን ያስቀራሉ፣ በተለየ ሁኔታ ይተረጉሙታል፣ ያትቱታል። ለዚህ አሁን የቀደሙ ስብስቦች በዚህ መሰረት በዚህ ሁኔታ የተሰሩ ናቸው። አሁንም ያሉ ልጆች እነዚህም በማየት አሁን የገጠመንን ችግር ለታሪክ ያስቀሩታል obviously። ስለዚህ ከተማሪዎቹ ከጥበበኞቹ አንጻር ከቀደሙ ጥበበኞች እንዲማሩ እድል ይፈጥራል። ያሉበትን ዘመን መንፈስም በአጽንኦት እንዲመለከቱ ይጋብዛል።
ኢትዮጵያውያን በዘር፣ በቋንቋ፣ በሃይማኖት፣ በጎሳ፣ በማንም ነገር ሳይለያዩ አንድ ሆነው አገራቸውን ኢትዮጵያን አስከብረው ለዚህ አድርሰዋል። ኢትዮጵያ ኢትዮጵያ ሆና እንድትቀጥል፣ በዓለም ዘንድ ደረጃ ሞገስና ክብር እንድታገኝ የደም መስዋዕትነት፣ የህይወት መስዋዕትነት ተከፍሎበታል። ስለዚህ ይህ ትውልድ የትናንት ታሪክ ተሸካሚ ነው፣ አደራ ተቀባይ ነው። የአባቶችን አደራ ተቀብሎ እሱ ደግሞ አደራውን ለሚቀጥለው ትውልድ ለማስተላለፍ በሚችለው ነገር በሙሉ ለሀገሩ የሚከፈለው ነገር መክፈል እንዳለበት የሚያመላክት ነው።
ልስራ የሚል ካለ፣ ልመራመር፣ ልጻፍ የሚል ካለ በሁሉ ጉዳይ ላይ ሰነድ መረጃ የሚሆን ነገር አለ እንድንል ወይም እንድል በግል ስለተጠየቅኩ አድርጎኛል። በጣም ወድጀዋለሁ። እኔ ራሴ በእነዚህ ስብስቦች ላይ በዘመን ከፋፍሎ ጥናታዊ ጽሁፍ ልጻፍ ብል በቂ መረጃ አለኝ፣ አግኝቻለሁ። ስለዚህ በጣም ነው የተደሰትኩት።
ነገ ከነገ ወዲያ ወጣቱ ትውልድ ይህንን ማየት አለበት። አገር ያለችበትን የህልውና አደጋ ማወቅ አለበት። በተለይ ወደ መከላከያ ሰራዊታችን ጋር መግባት አለበት። አገሩን መጠበቅ አለበት። በዘመናዊ ቴክኖሎጂና በሌላው የሚደራጀውን አዲሱን ትልቅ ተቋም የዛ አካል መሆን መታደል ነውና ለዛ ሁሉ መሰረት የሚሆን ነው። አሁን ይሄን የማየው እኔ ለዛ ሁሉ ነው፣ ለትውልዱና ትልቅ ዓላማ ይዞ የተካሄደ የስዕል ኤግዚቢሽን ነው።
ለህዝብ ክፍት የሆነ ነው። ለአንድ ወር ያህል ከዚህ በኋላ ይቆያል። ለህዝብ ክፍት ነው። በስራ ሰዓት ከሰኞ እስከ አርብ በስራ ሰዓት።
የታሪክ ማስረጃዎች ትልቁ ጥቅም ይሄ ነው። ከትናንት ተምረን ዛሬ ላይ ሆነን ለነገ ደግሞ ምን ማድረግ እንዳለብን የሚያመላክት፣ ትምህርት የሚሰጥ፣ አቅጣጫ የሚተልቅ ኮምፓስ ነው ታሪክ ማለት። ስለዚህ ይህንን የሚያስጨብጥ ስለሆነ ይህንን በሚገባ ተረድቶ የምንችለውን በምንችለው ሁሉ አገራዊ አስተዋጽኦ እንድናደርግ፣ በተለይ የመጣውን ፈተና እንደጀመርነው በአንድነት በጋራ ሆነን ለመፈጸም ትግልና እንቅስቃሴ ማድረግ እንዳለብን የሚያሳይ ስለሆነ ከዚህ አንጻር ቢታይ ብዬ አስባለሁ።